በዩናይትድ ስቴትስ ዋሽንግተን ዲሲ መቀመጫውን ያደረገው ስሚዝሶኒያን ብሔራዊ የአፍሪካ ጥበብ ቤተ መዘክር ለአራተኛ ጊዜ ለአፍሪቃዊ የሥነ ጥበብ ባለሙያዎች የክብር ሽልማት አበርክተዋል። የዘንድሮቹ ተሸላሚዎች ኢትዮጵያዊው የኅብረ ጥበባት ባለሙያ ኤልያስ ስሜና ናይጄሪያዊቷ የእይታ ጥበብ ባለሙያ ንጂዴካ አኩንዬ ክሮዝቢ ናቸው። የቤተ መዘክሩ ዋና ኃላፊ ዶክተር ጋዝ ኬዝ ሃይፈርድ ሁለቱ የኪነ ጥበብ ሰዎች ለሽልማት የበቁበትን ምክንያት ተናግረዋል።
We're living through a golden moment in African art in which there is a fantastic generation of African artists who are astonishing.
የአፍሪቃን ስነ ጥበብ በተመለከተ በወርቃማ ጊዜ ውስጥ እየኖርን ነው። እጅግ የሚያስገርም የስነ ጥበብ ሙያተኛ ትውልድ የሚያስደምሙ ነገሮችን በሚሰራበት ጊዜ ውስጥ ነው እየኖርን የምንገኘው።
But for me, at the moment, Njideka Akunyili,
ለእኔ ግን በአሁኑ ጊዜ ንጂዲካ አኩንዬ ክሮዝቢና ኤልያስ ስሜ እጅግ ወደር አልባ ልዩዎች ናቸው።
Elias, utterly exceptional. The things that they are dealing with in terms of subject visual elements, they actually
በሥራዎቻቸው የሚገልጿቸው ርዕሰ ጉዳዮች፣ የሥራዎቻቸው ፍጹም ዓይን ሳቢነት ኃይል ከሌሎች የኪነ ጥበብ ሰዎች የሚለይ ወደር የሌለው ስፍራ ያስቀምጣቸዋል።
place any other artist. So we are so to be able to honour them here today, and they are so deserving of that honor.
ልናከብራቸው በመቻላችን የላቀ ደስታ ተሰምቶናል። ክብሩም በእጅጉ ይገባቸዋል ነው ያሉት። በዕለቱ ለክብር ከበቁት መካከል አንዱ የሆነው አርቲስት ኤልያስ ስሜ ሽልማቱ ከመላው የሰው ልጆች የተበረከተለት እንደሆነ ሁሉ እንደተሰማው አጋርቶናል።
አዎ፣ እኔ በጣም ነው ደስ ያለኝ፣ ግን ደስ ብሎኛል። በተለይ ኢትዮጵያዊ ሁልጊዜ የምናስበው እኛ ነጭ፣ ጥቁር ምናምን ለይተን አናውቅም። አስተዳደጋችንም ምናምን ሁሉንም የሰው ዘር እኩል ነው የምናየው። ምናልባት የራሱ history ሊኖረው ይችላል። አዎ፣ ግን እንደዚህ አይነት ልዩነት በሌለበት ሀገር ውስጥ ነው ያደግኩት። So እዚህ ይሄንን award ሲሰጠኝ የሚሰማኝ የሁሉም የሰው ልጅ ነው ብዬ ነው ማምነው።
ኤልያስ ቅይጥ የኪነ ጥበብ ዘይቤዎቹን በመጠቀም በሚሰራቸው ቀልብ ሳቢ ስራዎቹ ይታወቃል። ቁሶችን በመለጣጠፍ፣ እንጨቶችን በመፈልፈል፣ የወዳደቁ የኤሌክትሪክ ገመዶችና የኤሌክትሮኒክስ ዕቃዎችን የውስጥ ክፍል በማቀናጀት ስራዎቹን ያከናውናል። በሀገር ቤት ከስራ ባልደረባው መስከረም አሰግድ ጋር በመሆን ዞማ የተሰኘ ቤተ መዘክር ከፍተዋል። በቅርቡ ለእይታ ክፍት የሆነውን ታላቁ ቤተ መንግሥት ኪናዊ ስራዎችንም አብረው ሰርተዋል። በሽልማት አሰጣጡ ሥነ ሥርዓት ላይ ኤልያስ ለሥራ ባልደረባው ምስጋናውን አቅርበዋል።
አንድ ሌላ ነገር ልንገራችሁ።
But I want to say, there's another thing I want to say.
Award ኡን አመሰግናለሁ።
I want to thank for the award.
እኔ ግን የሁል ጊዜ award ኤ
My award forever is,
በሕይወቴ ውስጥ ያለችው
who is in my life,
መስከረም ነች።
is Meskerem.
አመሰግናለሁ።
I want to say thank you.
በአንድ እጅ ድምፅ የለውም። ገብቷል። እኔ አንድ እጄን ይዤ ይሄ በርገበግብ የንፋስ ነው። ሁለት ሰውን sound አመጣለሁ። አንተ ሶስት ስትጨምር ሙዚቃ ይመጣል። አራት ስትሆን የበለጠ ኃይለኛ ትሆናለሁ። ያንን ነው ማምነው። ስለዚህ እኔና መስከረም፣ አዎ፣ አዲስ አበባ ትልቅ፣ ወደፊት በጣም ትልቅ የሚሆን፣ አሁንም ጥሩ ደረጃ ያለ ዞማ ቤተ መዘክር ከፍተናል። ይሄ ማለት የሚገርም ነው። እሱ ደግሞ የሚገርም ታሪክ አለው፣ የራሱ ታሪክ አለው። እኔ ለልጄ ውርስ የለም፣ መስኪም ለልጇ ውርስ የለውም። ያ ማለት የኔ አይደለም፣ የእሱ አይደለም። ልጄ የ board member መሆን ይችላል እንጂ መሸጥ መለወጥ አይችልም። ስለዚህ የህዝብ ነው። ይሄ ቅርስ ትተህ ነው የምትሄደው። አረንጓዴውን እንደጠበቀ፣ በጭቃ የተሰሩ ቤቶች እንደጠበቁ ይህንን ነው ማስተላለፍ የምንፈልገው። ስለዚህ እዚህ ጋር የኔ፣ የመስኪም፣ የሌሎቹም ድምፅ አንድ መሆን ያለበት አንድ ዝማሬ ስንዘምር ነው። ስለዚህ ይሄንን ለሀገሬ ትንሽ ነው የሰራሁት፣ መስጠት ምንም አይደል፣ ለህዝብ ነው። ስለዚህ ያንን እያደረግን ነው። ወደፊት ደግሞ በትልቁ እናደርጋለን ብለን ነው የምናምነው።
አርቲስት ኤልያስ የኪነ ጥበብ ጉዞ መሰናክል እንደማያጠው ጠቅሶ ከልብ የመነጨ ጥረት ግን የኋላ የኋላ መልሶ እንደሚከፍል አውስተዋል። በዚህ የሽልማት ሥነ ሥርዓት ላይ የተገኙት በዩናይትድ ስቴትስ የኢትዮጵያ አምባሳደር ፍጹም አረጋ የኤልያስ የኪነ ጥበብ አውድማ ድል ለሀገር የሚበጅ እርባና እንዳለው ያምናሉ።
የታሪክ ሰዎች ባሉበት፣ የመንግስትም የግልም ታዋቂ ሰዎች በተገኙበት፣ ሚዲያ በ social media ጭምር ሽፋን ባለው ሁኔታ የኢትዮጵያ ስም በዚህ ምሽት ከፍ ብሎ መነሳቱ ኢትዮጵያ ያላትን እምቅ፣ በተለይ ደግሞ በወቅታዊ በዘመናዊ transformation ዘመንም ጭምር ታላቅ ስራዎች እንዳሏት፣ ቀደም ሲል ከአክሱም ዘመነ መንግስት ጀምሮ ከላሊበላም ፋሲልም በሌሎች አካባቢዎችም ያሉንን ዘጠኙን እንኳን የዩኔስኮ ቅርሶች በምናይበት ሰዓት ስለ art ኢትዮጵያኖች ቀደም ብለው ብዙ ያሰቡበት እንደነበረ፣ ግን ያንን ለማስተዋወቅ በየጊዜው በቂ ጥረቶች ይደረጉ እንዳልሆነ፣ አሁን ግን እንደ ኤልያስ ያሉ ለየት ባለ መልክ ማለት ነው እጅግ በጣም የሚያኮራና የኢትዮጵያን ስም ከፍ የሚያደርግ በመሆኑ፣ በተለይ ደግሞ ንግግር ሲያደርግ እንደሰማችሁት ሁሉን የሰው ልጆች እኩል የሚገልጽበት እንደሆነ፣ ስለ ቀለም፣ ስለ ዘር፣ ስለ ማንነት ሳይሆን ሁላችን የሰው ልጆች ነን በሚልም ጭምር የገለጸበት philosophy ፍልስፍናው ራሱ እጅግ በጣም powerful ነበር።
የኪነ ጥበብ ሰዎች ሀገሪቱን ለማስተዋወቅ ይህን ያክል አቅም እንዳላቸው የሚታወቅ ከሆነ በመንግስት ደረጃ ሀገሪቱን በሚያስተዳድረው አካል በኩል ለነሱ ሊደረግ የሚገባ ማበረታቻ የለም ወይ?
በእኛ ሀገር በጣም ብዙ መሰራት አለበት። አሁን Grand Palace ለምሳሌ የተደረገው ጅምር እንደ ጥሩ ነገር ልንወስደው እንችላለን። ስራቸው እንዲታወቅ በተደረገው ቁጥር ስራቸውን እያወጡ የበለጠ ወደ ህዝቡ ስለሚያደርሱት፣ ወደ ገዢው እንዲታወቅ ስለሚያደርጉት ትልቅ አስተዋጽኦ ሊያደርግ ይችላል። ግን እንደ ሚውዚየም ያሉትን በስፋት በመገንባት፣ በመጠገን፣ እንዲሁም አንዳንድ በግልጽ የሚፈልጓቸው ማበረታቻዎች እየተለዩ ድጋፍ ሊደረግላቸው ይገባል። በአሁኑ ሰዓት በብዙ ሌሎች ጉዳዮች ተይዘን በቂ ድጋፍ እየተደረገላቸው አይደለም። ስለዚህ ስራቸውን የበለጠ ለማሳደግ የሚፈልጓቸውን ዋና ዋና የሆኑ ግብዓቶችን መንግስት እያጠና ከነሱ ጋር እየመከረ በጣም ብዙ እምቅ ማስተዋወቅ የሚገቡን ነገሮች ስላሉ ይህንን እንዲወጡ ማድረግ ይኖርብናል።
የስሚዝሶኒያን ብሔራዊ የአፍሪካ ጥበብ ቤተ መዘክር ከ55 ዓመት በፊት የተቋቋመ በዩናይትድ ስቴትስ ምድር ብቸኛው አፍሪካዊ የኪነ ጥበብና ባህላዊ ሀብቶችን የሚሰበስብ፣ የሚያሳይና የሚያጠናም ተቋም ነው። ለአሜሪካ ድምፅ ራዲዮ ሀብታሙ ስዩም፣ ዋሽንግተን ዲሲ።